ሰላም፣ እንዴት ናችሁ? የአራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶም ና ምሳወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ እንቆያለን። የተለያዩ ርዕሰ ጉዳዮችን እናነሳለን። ትናንትና በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ተደርገው የተለያዩ ውጤቶች ተመዝግበዋል። ይህንን ጨዋታ እንመለከተዋለን። ቶተናም ከቼልሲ ጋር ያደረጉትን ጨዋታ ቼልሲ ትናንትና 4-3 በሆነ ውጤት አሸንፏል። ከመሪው ሊቨርፑል ጋር ያለውን የነጥብ ልዩነት ወደ አራት ያጠበበበት ነበረ። ሊቨርፑል እንግዲህ በዚህ ሳምንት ጨዋታ አለማድረጉን ተከትለው እድሉን በሚገባው የተጠቀመው ቡድን ቼልሲ ሆኗል። ይህንን ጉዳይ እንመለከተዋለን። በቼልሲ በኩል 2-0 ከመመራት ተነስተው ነው ጨዋታውን 4-3 በሆነ ውጤት ያሸነፉት። ብዙ የሚነሱ ጠንካራ ጎኖች አሉ። በቼልሲ በኩል ትናንትና ኮል ፓልመር ሁለት ግቦችን በፍጹም ቅጣት ምት ማስቆጠር ችሏል። ብዙ ማከራከሪ ፍጹም ቅጣት ምት አይመስሉኝም ትናንትና የተቆጠሩት ግቦች። ይህንን ጉዳይ እናነሳዋለን። ትናንትና 10ና 11ኛ ደቂቃ 10ና 11ኛ ግቡን ነው ማስቆጠር የቻለው በፕሪሚየር ሊጉም ኮል ፓልመር፣ እናነሳዋለን። ቼልሲ ግን እንደ ቡድን ጥሩ የተጫወተበት ነበር በተለይ በሁለተኛው አጋማሽ። የቶተናም ጉዳይ ግን አሁንም ጥያቄ ምልክት ውስጥ እንዲገቡ ያደረገ ነው። አንጄ ፖስቴኮግሉ የስንብት ደብዳቤ የሚደርሳቸው ይመስላል። ምክንያቱም ትናንትና ግቦች በተቆጠሩባቸው ሰዓት በሙሉ ዳኒ ሌቪን በ screen እየተመለከትናቸው ነበረ። እናነሳዋለን። 2-0 ከመምራት ነው ትናንትና ጨዋታውን የተሸነፉት። ከዛ ውጭ ግን ፉልሃም ከአርሰናል ጋር በክራቨን ኮቴጅ ያደረጉትን ጨዋታ 1 እኩል በሆነ ውጤት አጠናቀዋል። በአርሰናል በኩል ትናንትና እንግዲህ የሊቨርፑልን አለመጫወት ያልተጠቀመበት ነበረ። በጨዋታው ጥሩ ተንቀሳቅሷል። ነገር ግን ከቆሙ ኳሶቹ ውጪም በዛም የግብ እድሎች ያልተፈጠሩበት ነበር። ይህንን ጉዳይ እናነሳዋለን። የቆመ ኳስን መጠቀም ጥንካሬ ሆኖ ሳለ ነገር ግን በክፍት ጨዋታዎች ላይ ቡድኑ በቂ እድል ይፈጥራል የሚለውን ጉዳይ እንደዚሁ የምናነሳው ነው የሚሆነው። አድማጮቻችን፣ በእነዚህ ሁለት ጉዳዮች ላይ ያላችሁን ሀሳብ አስተያየት በ comment መስጫችን ልታስቀምጡልን እንችላላችሁ። የምንመለከታቸው ነው የሚሆነው የፌስቡክ ገጻችን ላይ ማለት ነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር ስግሩም ፉትቦል ካፌ ፌስቡክ page ላይ እንደዚሁም አላዛር ስግሩም official የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንደዚሁም ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች አድማጮቻችን የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ማግኘት ትችላላችሁ ማለት ነው። እስከ 4 እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አለሽ?
አለን። እንዴት ነበር ጨዋታ?
አዎ፣ ትላንት በጣም አዝናኝ ጨዋታ ነበር። ሰባት ጎሎች የተቆጠሩበት፣ ብዙ ድራማዎች የነበሩበት ነው። የማሬስካ አስተያየቶች ከትላንትናው ጨዋታ በኋላም በሊቨርፑል፣ ማንቸስተር ሲቲ፣ አርሰናል ደረጃ ላይ አይደለንም የሚል ቢሆንም ግን ቁጥሮቹ የሚያሳዩት ለሊቨርፑል በጣም የቀረበው ቡድን ቼልሲ መሆኑ ነው። ትላንትና ደግሞ ትልቅ ቡድን አሸንፏል። ቶተንሃም ከ10ኛ በታች ነው ያለው። ስለዚህ ትልቅ ላይባል ይችላል፣ ግን በጣም ከበድ ያለ ስሜት ከሚስተናገድባቸው ደርቢዎች መካከል አንደኛው ነው። የዛሬ 2 ሳምንት ወደ ኤቲሃድ ሄዶ 4-0 አሸንፏል። ይሄው ቡድን ትልልቅ ጨዋታዎች ላይ የማይተነበይ ቡድን ነው። ማንቸስተር ዩናይትድን ኦልትራፎርድ ላይ ሄዶ አሸንፏል። አስቶን ቪላን 4-1 አሸንፏል። ትልልቅ ጨዋታዎች ላይ የሚነቃቃ ቡድን ነው። ደግሞ እንዳልኩት ደርቢ ነው። ምናልባት እንግዲህ ሊቨርፑልን፣ ማንቸስተር ሲቲን፣ አርሰናልን ማሸነፍን አይተካከል ይሆናል በቡድን ጥንካሬ ካየነው። ነገር ግን አሰልጣኝ ኤንዞ ማሬስካ ኃላፊነት ከተረከበ በኋላ ትልቅ ቡድን አሸንፏል። ቶተንሃም አሁን ያለበት ሁኔታ ምንም ቢሆን ትልቅ ጨዋታ ነው። ጨዋታው ግን እንደ ማስታወቂያም ካየሽው፣ እንደ ፕሪምየር ሊግ ማስታወቂያ በጣም የሚያዝናና፣ ጨዋታው ከተጀመረበት ጊዜ ጀምሮ ደግሞ ቶተንሃም በመጨረሻዎቹ ደቂቃዎች ጎል አስቆጠረና 95ኛው ደቂቃ ላይ ጎል አስቆጠረና የበለጠ interesting አደረገው። በእርግጥ ሰዓቱ ገፍቶ ነበር። ነገር ግን ከተጀመረበት ጊዜ ጀምሮ እስከ ፍጻሜው ድረስ ዓይንሽን ከ screen እንዳትነቂ የሚያደርግ አይነት ይይዛል። ጨዋታው ያዝናናል። ክፍት ነበር። በከፍተኛ ፍጥነት የተደረገ ነው። አሰልጣኞች እንዲህ መሆኑን የማይወዱበት ጊዜ አለ፣ ክፍት መሆኑ። ሁለቱ ቡድኖች ከአምስት በላይ xG ነው በድምር ያስመዘገቡት። ስለዚህ ብዙ የጎል እድሎች የተፈጠሩበት፣ ከተቆጠሩት ሰባት ጎሎች በላይ ተጨማሪ ሶስት አራት ጎሎች ሊቆጠሩባቸው የሚችሉባቸው እድሎች ነበሩ። ፍሬዘር የሚያስደንቁ ሙከራዎች አድኗል። ቼልሲ ካስቆጠራቸው አራት ጎሎች በላይ ያላስቆጠረው በዚያ ምክንያት ነው። ፓልመር ሌላ ትልቅ የጎል እድል አግኝቶ ነበር። ግን ደግሞ ሰንም በቶተንሃም በኩል አንድ ጨዋታ 2-2 በነበረበት ጊዜ ቶተንሃምን እንደገና መልሶ መሪ ማድረግ የሚችልበት የጎል እድል ነበረው። ስለዚህ ከተቆጠሩት ሰባት ጎሎች በላይ ተጨማሪ ጎሎችም ልናይ እንችል ነበር። ስህተቶች ነበሩ፣ comical ስህተቶች። ከዚህ በፊት በእግር ኳስ እንደዚህ አይነት አጋጣሚ አንድ ተጫዋች ላይ ሲፈጠር፣ ኩኩሬያ የገጠመው አይነት አጋጣሚ አንድ ተጫዋች ላይ በአንድ ጨዋታ ሲፈጠር አይተን የምናውቅ አይመስለኝም። ስለዚህ በጊዜ 2-0 ይመራ ነበር። ከዛ ደግሞ comeback ነበረው እና በጣም ድራማዊ ጨዋታ ነው እንደው እንደ ገለልተኛ፣ እንደ neutral ተመልካች። ግን ቼልሲን በተመለከተ አሁን ከሊቨርፑል ጋር ያለውን የነጥብ ልዩነት ወደ 4 ስላጠበበ፣ ሊቨርፑል በእርግጥ ቅዳሜ ሜርሲሳይድ ደርቢን አልተጫወተም በነበረው የአየር ንብረት ምክንያት። አሰልጣኙ በተቻለ መጠን የዋንጫ ፉክክር ውስጥ አይደለንም ቢልም ግን በተለይ ቀጥለው ያሉት ጨዋታዎች በወረቀት ደረጃ ቀለል ያሉ ጨዋታዎች ስለሆኑ ቼልሲ ዋንጫ ፉክክር ውስጥ አይደለንም ቢልም አሰልጣኙ አይደሉም ብሎ መቀበል ግን የሚቸግር ይመስለኛል።
ደግሞ ስፋት እንመለከተዋለን። የትናንትናው ጨዋታ ለቼልሲ ምን ማለት ነው ለዋንጫው ፉክክር ውስጥ፣ ደግሞ ስለ ሌሎች ቡድኖች የሚለው እናነሳለን። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና በቶተንሃም ሜዳ የተደረገውን ጨዋታ እንመልከት። ቶተንሃምን ከቼልሲ ጋር ያገናኘው መርሃ ግብር በቼልሲ አሸናፊነት ተጠናቋል። ይህንን ጨዋታ እናንሳው። በቼልሲ በኩል ጨዋታውን የጀመሩበት መንገድ ጥሩ ነበር ማለት አይቻልም። የኩኩሬላ መንሸራተቶች እንደዚሁ አወዛጋቢ ነበሩ አይደል? Commentator ኡም ይሄ unprofessional ነው እያለ አስተያየት ሲሰጥ ነበር። እሱም ከጨዋታው በኋላ ጫማውን basket ውስጥ እንደጣለ የሚያሳዩ ምስሎች እየወጡ ነበር። ይህንን ጉዳይ እንመልከተው። ግን ደግሞ የቼልሲ መመለስ እንደዚሁም በሁለተኛው አጋማሽ የነበራቸው የጨዋታ የበላይነት የሚደነቅ ነበር። ኮል ፓልመርም ትናንትና በድጋሚ ጥሩ ምሽት አሳልፏል። ይህንን ጨዋታ እናንሳ።
ወዲያው bin ውስጥ መጣሉን ኢንስታግራም ላይ ለጠፈውና ደግሞ ሳንቾም ከጨዋታው በኋላ ለነ ኢያን ራይት፣ ግሌን ሆድል እና ዳን በርን ከጨዋታው በኋላ አስተያየት ይሰጥ ነበር። ለእነሱም ሲናገር ጥሎታል ጫማውን አለ። ግን ደግሞ አጠፋው ወዲያው። ምክንያቱም ስፖንሰሮች የ sponsorship ጉዳይ ስለሆነ ምን እያልሽ ነው ስለ brand ኡ፣ ጫማው አይረባም እያልሽ ነው። ስለዚህ ቶሎ አጠፋው። እንግዲህ ጉዳዩ ከ marketing አንጻር sensitive ስለሆነ እና እሱ አንድ በጨዋታው ላይ በጣም የሚያስገርም ነገር ነበር። ቼልሲ ዋጋ አልከፈለበትም መጨረሻ ላይ ጨዋታውን ስላሸነፈ። ግን ቅድም እንዳልኩት ነው፣ በእኔ አስተያየት ምሳ ጨዋታው በጣም አዝናኝ ነበር አይደል? በጣም በከፍተኛ ፍጥነት የተደረገ ነው።
ክፍት ጨዋታ።
ክፍት ጨዋታ ነው። ብዙ ጎሎች የነበሩት ነው። ከጨዋታ የመጨረሻ የመጀመሪያ ደቂቃዎች እስከ መጨረሻዎቹ ደቂቃዎች ድረስ ጎሎች የነበሩበት ነው። ያው እኔ ቶተናም ከቼልሲ ደስ የሚለኝ ጨዋታ ነው። ብዙ ጊዜ ያ የፉክክር streak አለ። እንትኑ የባላንጣነቱ ስሜት በጣም ከባድ ነው እንደምታውቂው። አንዳንድ ጊዜ ወደ antisemitism ጭምር ይሄዳል። ቶተንሃም ከአይሁዳውያን ጋር ባለው ግንኙነት የተነሳ የቶተንሃም ደጋፊዎች የአይሁዳዊነት ዘር ወይም ማንነት ካላቸው ሮማን አብራሞቪች ጋር ሳይቀር የቼልሲ ደጋፊዎችን አንዳንድ ጊዜ የሚያቃቅር ሁሉ ዝማሬ በቼልሲ ደጋፊዎች በኩል ጸረ ሴማዊ ዝማሬ እስኪዘመር ድረስ ከፍ ያለ ባላንጣነት ወይ antagonism ያለበት ጨዋታ ነው። ግን ቢሆንም እንደው እንደ spectacle፣ እንደ ጨዋታ ግን ብዙ ጊዜ የቶተንሃምና የቼልሲ ጨዋታ አያስቆጭሽም። የሚያዝናና ጨዋታ ነው እና በጨዋታው ላይ ያንን መዝናናት ያገኘን ይመስለኛል። ጎሎች ነበሩት። በተለይ ደግሞ ለየትኛውም ክለብ የድጋፍ ታማኝነት ለሌለን ሰዎች በጣም የሚያዝናና ጨዋታ ነበር ማለት ይቻላል። ቼልሲ 4-3 ነው ያሸነፈው። እንዳነሳሽው በዋንጫ ፉክክሩ ላይ ምን ማለት ነው ይሄ? የአሰልጣኝ ማሬስካ አይ ተስፋ የለንም የዋንጫውን ጉዳይ በተመለከተ፣ ለምሳሌ የቼልሲ የአርሰናል ማነው የአርሰናል የሊቨርፑልና የሲቲ ተጫዋቾች እንደ ኩኩሬያ አያዳልጣቸውም ብሎ ቀለደ ለምሳሌ። ነገር ግን አሁን ባሉበት ሁኔታ ቁጥሮቹ አሰልጣኙ ከሚናገረው የተለየ ምስል ነው የሚሰጡን። ቼልሲ በዋንጫ ፉክክር ውስጥ ነው አሁን ቢያንስ እስካሁን 15ኛው ስንተኛው 15ኛው ሳምንት ላይ መሰለኝ ያለን፣ ገና ነው፣ ገና 23 ሳምንት ይቀራል ማለት ነው። ምን ያህል ይዘልቃል እናያለን። ግን አሁን December 9 ላይ ሆነን ግን በደንብ የዋንጫ ፉክክር ውስጥ ነው ያለው ቼልሲ። ትላንትና ያንን reinforce የሚያደርግ ውጤት ነው ያየነው። በጨዋታው ላይ በአሰልጣኝ ኤንዞ ማሬስካ በኩል አንዳንድ ውሳኔዎች ወስኗል። ለምሳሌ ጄደን ሳንቾን የመጀመሪያ አሰላለፍ ውስጥ አካቶታል። ምናልባት በጨዋታው ላይ ለየት ከሚሉት ውሳኔዎቹ መካከል አንደኛው የጄደን ሳንቾ መሰለፍ ነው። እንዴት ግሩም ውሳኔ ነው! ምክንያቱም talent ኡ በቃ የተለየ እንደሆነ ትላንትና በድጋሚ አሳይቷል። ጎል ስላስቆጠረ ብቻ ሳይሆን እኔ ወደ ቼልሲ ከሄደበት ጊዜ ጀምሮ ሌላ ተጫዋች ነው እያየሁ ያለሁት። ሌላ completely ሌላ ተጫዋች ነው እያየሁ ያለሁት። ኖኒ ማዱዌኬን ማሰለፍ ይችል ነበር፣ ግን ፔድሮ ኔቶን ወደ ቀኝ ወስዶ ጄደን ሳንቾን የመጀመሪያ አሰላለፍ ውስጥ አካቷል። ሌላ ለየት የሚለው ነገር ማሎ ጉስቶ ያገገመ መሰለኝ። ግን ማሎ ጉስቶ እያለ እንደ ባለፈው የፕሪምየር ሊግ ጨዋታ ከቪላ ጋር እንደነበረው ሞይሰስ ካይሴዶን invert የሚያደርግ ግን የቀኝ ተከላካይ አድርጎ ነው የተጠቀመበት። ስለዚህ መሀል ላይ ሮሚዮ ላቬያን እና ኤንዞ ፈርናንዴዝን የተጠቀመው። በቶተናም በኩል ትልቁ ዜና የነበረው የሁለቱ የመሀል ተከላካዮች የሚኪ ቫንደቪን እና የክርስቲያን ሮሜሮ መመለስ ነው።
ግን በተሟላ fitness ላይ እንዳልሆኑ የታወቀ ነበር። ሰሞኑን በየትኛውም ጨዋታ ላይ አልተሰለፉም። በጨዋታው ላይ ይሰለፋሉ የሚል ግምት አልነበረም። ቤን ዴቪስና ራዱን ድራጉሺንን ነበር ሰሞኑን አሰልጣኝ አንጅ ፖስቴኮግሉ ይጠቀሙ የነበሩት። ግን ጫናው እየተሰማቸው እንደሆነ የሚያሳየው ገና በተሟላ fitness ላይ ያልሆኑት፣ ጨዋታው ከተደረገ በኋላ ሁለቱም ተጎድተው የወጡት ሚኪ ቫንደቪንንና ሮሜሮን ማሰለፋቸው ነው። በ lineup በኩል ለየት የሚለው ነገር ይሄኛው ነው። ጨዋታው ሲጀመር ግን ከዚህ የከፋ አጀማመር ሊሆን አይችልም ለቼልሲ። ምክንያቱም ሁለት የቶተንሃም የ pressing ውጤቶች ናቸው ልንል እንችላለን። ምክንያቱም ኩኩሬያ ሲያዳልጠው ያንን capitalize ለማድረግ እዛው አካባቢ ያለ የቶተንሃም ተጫዋች ነበር። ስለዚህ የአሰልጣኝ አንጅ ፖስቴኮግሉን ሁልጊዜ ውጤታማ ባይሆንም ግን በትልልቆቹም ጨዋታዎች ላይ፣ በትንንሾቹም ጨዋታዎች ላይ፣ በሁሉም ጨዋታዎች ላይ ፕሬስ ማድረግን በተመለከተ ሁለተኛ የድርድር ሀሳብ የለም። በቃ ሁሉም ጨዋታዎች ላይ ፕሬስ ያደርጋሉ። ግን የ pressing ውጤት አይደለም። በቃ አንድ ተጫዋች እያዳለጠው ወደቀ ሁለት ጊዜ እና በአጋጣሚ ሁለቱም ጎሎቹ የመጀመሪያ አጋማሽ ላይ ተጫዋቹ 28 pass አድርጎ 28ቱንም በትክክል ለቡድን ጓደኞቹ አቀብሎ ማርክ ኩኩሬያ ግን ዋጋ የሚያስከፍሉ ሁለት አጋጣሚዎች ነበሩት። አሁን የቀድሞ ተጫዋቾች፣ አሁን እኔ አይገባኝም። ለምሳሌ የጫማ እንደዛ መሆን በዛ ተጫውተን ስለማናውቅ አይገባንም። ግን በሙሉ ትልልቅ ተጫዋቾች የእሱ ችግር ነው ነው የሚሉት። አሁን በኋላ ሲበሳጭ የቡድኑ kit man ላይ ቅሬታ እንደማቅረብ ነገር ሲል ጫማውን ሲወረውር እንደዚህ ያየ ነው፣ የእሱ ችግር ነው ነው የሚሉት። ምክንያቱም ተጫዋቾች ሲያሟሙቁ አንደኛው የሚታወቀው ነገር ጫማቸው comfortable እንደሆነ የሚያጫውታቸው መሆኑን አንዱ test ማድረጊያ ነው ማሟሟቅ ለምሳሌ። ስለዚህ እሱ ነው ያንን ጫማ የተጫማው፣ ሌላ ሰው አይደለም የተጫማው። ሌላ ሰው ላይ ሊያሳብብ አይችልም። ግን እርጥብ ነው፣ የአየሩ ሁኔታ ከባድ ነው። ያው ውሃ በጣም ይጠጣል ሜዳው፣ ግን ደግሞ እዛው ላይ ዝናብም ነበር። ስለዚህ በጣም wet pitch ነው የነበረው። ግን ቢሆንም ለእንደዚህ አይነት አጋጣሚ ተጫዋች ሲጋለጥ አይቼ አላቅም። በአንድ ጨዋታ ሁለት ተጫዋች እንደዚህ አዳልጦት ወድቆ ጄራርድ ሲያጋጥመው አይተናል፣ የሆነ ተጫዋች ሲያጋጥመው አይተናል። ግን በ6 ደቂቃ ልዩነት አንድ ተጫዋች እንደዚህ አይነት ነገር ሲሆንበት የተለመደ አይመስለኝም። በጣም አዲስ ነገር ነው። ግን በሁለቱም አጋጣሚዎች ደግሞ ዋጋ ከፈለ። በሁለቱም አጋጣሚዎች ቶተንሃም ጎሎች አስቆጠረና ከዚህ የተሻለ አጀማመር ልትጀምሪ አትችይም። ደግሞ ቶተንሃም ትልልቅ ጨዋታዎች ላይ እንዲህ አይነት record አለው። ትልልቅ ቡድኖችን በሰፋፊ ውጤት የማሸነፍ ታሪክ አለው። ቅድም እንዳነሳነው ሁለቱን የማንቸስተር ቡድኖች በኤቲሃድና በኦልትራፎርድ በድምር 7-0 ነው ያሸነፈው። እዚሁ በሜዳቸው ደግሞ በአዲሱ ዋይት ሃርት ሌን ደግሞ አስቶን ቪላን 4-1 ነው ያሸነፉት። ስለዚህ አንጅ ፖስቴኮግሉ ቡድን inconsistent ነው። ለዚህ ነው consistent inconsistency ያለው የሚባለው። ሁሌ ወጥ የሆነ ወጥ አለመሆን አለው። የሚገመት ቡድን አይደለም። ቶተንሃምን በተመለከተ እንደዚህ ነው ማለት አይቻልም። በቀደም ከብሬንፎርድ ጋር በነበረው ጨዋታ በጣም መጥፎ ብቃት አሳይቶ 1-0 ተሸንፎ አሰልጣኙ ላይ ያለው ጫና በርትቶ ስቴዲየም ውስጥ ያሉ የቶተንሃም ተጓዥ ደጋፊዎች ሳይቀር፣ የዛሬ ዓመት ሁሉም የቶተንሃም ደጋፊ በተለየ አድናቆት በተለየ መውደድ ነበር የሚያያቸው አሰልጣኙን። አሁን ግን በቃ የሚዘለፉ ሰው ሆነዋል። ማይገመት ቡድን፣ ማይተነበይ ቡድን፣ ውጤታቸውም ጥሩ አይደለም። ባለፈው የውድድር ዘመን የነበራቸው አይነት አጀማመር አይደለም በዚህ የውድድር ዘመን ያላቸው። ስለዚህ ቶተንሃምን ስለማትገምቺው 2-0 ሲመራ አዎ ባለፈው ያየነው ሲኒማ ነው፣ አሁንም የሲቲው ጨዋታ ላይ የነበረው አይነት የሚያስብል ነበር። ግን ከዛ የቼልሲን comeback ነው ያየነው። ከዚህ አጋጣሚ በስተቀር አብዛኛውን የጨዋታውን ጊዜ እንዳነሳሽው ቅድም ምሳ መግቢያሽ ላይ በተለይ በሁለተኛው አጋማሽ በተለይ አሰልጣኝ ኤንዞ ማሬስካ አንድ ቁልፍ ለውጥ አደረገ። ያ ቁልፍ ለውጥ ተያያዥ ሌሎች ውጤቶች ነበር፣ domino effect ኦች ነበሩ። ሮሚዮ ላቪያን በማሎ ጉስቶ ቀይሮ ማስገባት ብቻ ሳይሆን እሱ የኤንዞ ፈርናንዴዝን ቦታ እንደገና ለወጠው፣ እሱ የፓልመርን ቦታ በመጠኑ ለወጠው፣ ወደ ቀኝ half space ሄደ። ያው ለውጥ ካይሴዶን ወደ አማካይነት አመጣው። ስለዚህ ተያያዥ ውጤቶች ነበሩት። ከዛ ሁለተኛው አጋማሽ ላይ ማርክ ኩኩሬያ የበለጠ የ advanced 8 ቁጥር ተጫዋች ይመስል ነበር። ቡድኑ ኳስ በሚቆጣጠርበት ጊዜ በተለምዶ የመስመር ተከላካዮች በማይገኙበት ቀጠና ይገኝ ነበር። ግን ተቀይሮ የገባው ማሎ ጉስቶ ደግሞ እንደ መደበኛ እንደ conventional የቀኝ ተከላካይ ተጫውቷል። ስለዚህ አንድ ለውጥ አደረገ። ግን የአንድ ተጫዋች በሌላ ተጫዋች መግባት ብቻ ሳይሆን የቼልሲን አጠቃላይ መዋቅርና የተጫዋቾችን ቦታና ሚና እንደገና redefine ያደረገ ለውጥ ነበር ያደረገው። ከዛ በኋላ አልፎ አልፎ ቶተንሃሞች እድሎች ነበሯቸው። ቅድም እንዳነሳነው ጎል ማስቆጥረዋል። ሰን ሌላ ጎል ማስቆጠር የሚችልበት እድል አግኝቷል። ነገር ግን ሁለተኛው አጋማሽ፣ በተለይ ሁለተኛው አጋማሽ የቼልሲ ነበር። ግን በአጠቃላይ የጄደን ሳንቾ ጎል ከተቆጠረበት ቅጽበት ጀምሮ ግን የቼልሲን ከፍተኛ dominance ያየነው በሁሉም መንገድ፣ በ structure ም በቡድን መዋቅርም፣ ግን ተጫዋቾቹ በግለሰብ ደረጃ በነበራቸው ችሎታ። እኔ እንደ ተዝናኖት ለማየት በግለሰብ ደረጃ በቀደም አርብ ዕለት እያነሳን ነበር። የቼልሲን ተጫዋቾች ያህል በተለይ በማጥቃቱ በኩል ቁጥርና ክህሎት የተጣመረበት፣ strength in depth ያለበት ሌላ ስብስብ ፕሪሚየር ሊግ ውስጥ የለም ነው የምለው። አርሰናልም ሲቲም ሊቨርፑልም እንዲህ አይነት አማራጭ ያላቸው አይመስለኝም። አሰልጣኝ ኤንዞ ማሬስካ ያለው አይነት አማራጭ ያለው አይመስለኝም። ለዚህ ነው ይሄ የጊዜ ጉዳይ ብቻ ነው። አንደኛ መቼስ ትልቅ transition አይደል የነበረው፣ የባለቤትነት ሽግግር ነበር። ባለቤትነቱ በአስገዳጅ ሁኔታ በዩክሬን ሩሲያ ጦርነት ምክንያት ነው ሮማን አብራሞቪች ክለቡን ለመሸጥ የተገደዱት። በእንግሊዝ ያላቸው ሀብት በሙሉ freeze ተደርጎ ነበር። ከዛ በኋላ የእግር ኳስ ልምድ የሌላቸው ሰዎች ነው የመጡት። ስለዚህ መጀመሪያ አካባቢ በጣም የግራ የሚያጋቡ ውሳኔዎችን ይወስኑ ነበር። የተጫዋች ዝውውር፣ የአሰልጣኝ ቅጥር እና ስንብት፣ ሌሎችም ጉዳዮች። ከዛ ደግሞ ብዙ ዳይሬክተሮች መጡ፣ በቀደም እንዳነሳነው። ከዛ እነዛ ዳይሬክተሮች ደግሞ አንዳንዶቹ ለዚህ ቦታ ሁለት ሰው ያስፈልጋል፣ ምክንያቱም co-directors፣ ጣምራ ዳይሬክተሮች ይባላሉ። Technical director፣ የስፖርት ዳይሬክተር ብቻ ሳይሆን አንዳንዶቹ co-directors ናቸው። ለምሳሌ ዊል ስታንሊ እና ሌላኛው ባልደረባቸው ሁለቱ ጣምራ ዳይሬክተሮች ናቸው። እነዚህ ሁሉ ለውጦች ነበሩ። ከዛ ደግሞ ልክ እንደ revolving door በቃ በጣም ብዙ ተጫዋች ይመጣል፣ ብዙ ተጫዋች ይወጣል። ብዙ ጊዜ ይቀለድ ነበር የቼልሲ መልበሻ ክፍልን በተመለከተ። ግን ቀስ እያለ ካለፈው የውድድር ዘመን ጀምሮ አንዳንድ ፕሮግራሞችን እንሰራ ነበር። ለነገሩ በእነዚህ በ underlying numbers፣ ፊት ለፊት ካሉት ቁጥሮች፣ ጎል ማስቆጠር፣ ነጥብ፣ ምን ያህል ጎል ተቆጠረበት ከሚሉት ፊት ለፊት ካሉ ግርድፍ ቁጥሮች ባሻገር ግን የቼልሲ performance በየጊዜው እየተሻሻለ እንደሆነ ማየት ይቻል ነበር። ግን አሁን ሌላ team ሆነ፣ ሌላ አይነት በጣም ግሩም ቡድን ሆነ። የድክመቶች ያሉበት፣ ምናልባት በዋንጫ ፍክክር ብዙ እንዳይጓዝ ምክንያት ሊሆኑ የሚችሉ ድክመቶች ያሉበት፣ ግን በተለይ በማዝናናት በኩል አሁን በዚህ የውድድር ዘመን ከባርሴሎና ቀጥሎ በአምስቱ ትልልቅ የአውሮፓ ሊጎች ብዙ ጎል ያስቆጠረው ቼልሲ ነው። በፕሪምየር ሊግ ብዙ ጎል ያስቆጠረው ቼልሲ ነው። ከሊቨርፑል አንድ ትርፍ ጨዋታ ተጫውቷል። በእርግጥ ግን ብዙ ጎል አስቆጥሯል። በሁለቱም ውድድሮች አሁን በኮንፈረንስ ሊግም በፕሪምየር ሊግም እስኪወጣ ድረስ በሊግ ካፕም ብዙ ጎሎች የሚያስቆጥር ነው። ስለዚህ የማጥቃት አማራጩ የሚያስገርም ነው። በግለሰብ ደረጃ ተጫዋቾቹን ስታያቸው አሁን ትላንትና ኮል ፓልመር ሁለት የፍጹም ቅጣት ምት ጎሎች አስቆጥሯል። ግን ምሳሌ የኤንዞ ፈርናንዴዝ ጎል ሲቆጠር ሜሲን የምታይ ነው የሚመስለው። አንደኛ ጎሉ የተቆጠረበት process ሁሉ አስደናቂ ነው። ኩኩሬያ የመልስ ውረራውን ለኤንዞ፣ ኤንዞ ለሳንቾ፣ ከሳንቾ ጋር አንድ ሁለት፣ ከዛ ሳንቾ ለካይሴዶ፣ ካይሴዶ አንዱን የቶተናም ተጫዋች በሎጬ አሳልፈው ለፓልመር፣ ፓልመር ሁለት ሶስት ተጫዋች አልፈው ነው ከዛ በኋላ እንደገና መልሶ በ reverse pass ለኤንዞ ፈርናንዴዝ ኳሱን የሰጠው። ከዛ አጨራረሱ ግሩም ነበር። Process ኡ ሁሉ ያስገርማል። ለነገሩ ይሄ የቡድን ውጤት ነው፣ የቡድን ጎል ነው። ግን ደግሞ እዚህ ውስጥ ደግሞ ግለሰቦች አሉ፣ እንደ ኮል ፓልመር አይነት ግለሰቦች። አንዳንድ በጣም የሚያዝናኑ ተጫዋቾች አሉ፣ ፍሬያማ ግን ያልሆኑ፣ ቁጥራቸው ልክ እንደሱ አይነት ያልሆኑ። አሁን ትላንትና 50ኛ ጎሉን ነው ወደ ቼልሲ ከመጣ በኋላ 50ኛ የጎል ተሳትፎ በፕሪምየር ሊግ። ጄሚ ፍሎይድ ሀሰልባንክ ከሊድስ ወደ ቼልሲ ከመጣ በኋላ በአንድ የ calendar አመት ነበር ከሱ ብቻ የበለጠ ጎል አስቆጥሮ የነበር። ግን አሁን ገና 2024 አላበቃምና ትላንትና ሁለት ጎሎች አስቆጠረ፣ አንድ assist አስመዘገበ። ከአራቱ ጎሎች ሶስቱ ላይ በቀጥታ ተሳትፏል። ከጄሚ ፍሎይድ ሀሰልባንክ፣ ከቀድሞ የቼልሲ ሆላንዳዊ አጥቂ የበለጠ ቁጥር አሁን አስመዝግቧል። እኔ ለማየት ብዙ ጊዜ ያው ደጋግሜ ያልኩት ነገር ነው። Glide ነው የሚያደርገው፣ ሜዳ ውስጥ ይንሳፈፋል። ፈጣን አይደለም እኮ። በፍጥነት ቼልሲ ውስጥ የሚበልጡት ስድስት፣ ሰባት፣ ስምንት ተጫዋቾች ሊኖሩ ይችላሉ። ዋናው ችሎታው ፍጥነት አይደለም፣ ጉልበተኛ አይደለም፣ ቀጭን ነው። ልክ እንደ አብዛኞቻችን ኢትዮጵያ ውስጥ እንዳለ ነው ሁሉ ቀጭን ኳስ ተጫዋቾችን የሚማናችን በጣም ቀጭን፣ በ elite ደረጃ ለመጫወት የሚያስችል በቂ ስጋ muscle ያለው ማይመስል ቀጭን ተጫዋች ነው። ግን እግር ኳስ በፍጥነትና በጉልበት ብቻ የምትጫወቹ አይደለም። በአእምሮ፣ በቦታ ግንዛቤ፣ በቴክኒክ፣ በትክክለኛው ጊዜ ትክክለኛ ውሳኔ በመወሰን፣ በ control፣ በ pass ማድረግ ችሎታ፣ በቡድን ተጫዋችነት፣ ይህንን ሁሉ በመሳሰሉ ነገሮች እኔ ፔፕ ጓርዲዮላን መቼስ ከእግር ኳስ ከተጀመረበት ጊዜ ጀምሮ ከምን ጊዜም ታላላቅ አሰልጣኞች ተርታ መቆጠሩ የሚገባው ነው። ያሸነፋቸው ዋንጫዎች ብዛት ያንን ያሳዩናል። ግን የሰራቸውን ቡድኖች ጥራት፣ የተጫወቱት የእግር ኳስ ርቀት ከምንጊዜም ታላላቅ አሰልጣኞች መካከል አንዱ የሚያስብለው ነው። ነገር ግን ጆዜ ሞሪኞ ኬቨን ደብሮይነን በተመለከተ ወይም ሙሐመድ ሳላህን በተመለከተ የ judgment ስህተት ነበራቸው፣ ለእነዚህ ተጫዋቾች በቼልሲ እድል አልሰጧቸውም ተብለው የሚወቀሱ ከሆነ ተመሳሳይ ተመሳሳይ ወቀሳ ኮል ፓልመርን በተመለከተ ጓርዲዮላ እዛው ሲቲ እያለ ለእንደዚህ አይነት ክህሎት እንዴት በቂ እድል አልሰጠም የሚል ጥያቄ ያስነሳል። በተለይ አሁን ተጫዋቹ በየጨዋታው እያሳየ ባለው አስደናቂ ብቃት ሁለተኛ ሲቲ የረጅም ጊዜ ደብሮይነ ተተኪ ነበረው ማለት እኮ ነው። የደብሮይነ ተተኪ ለማግኘት 60፣ 70፣ 80፣ 100 ሚሊዮን ማውጣት አይጠበቅበትም ነበር። የአካዳሚ ተጫዋች ነው። የዛው ክለብ ውስጥ ያደገ ልጅ ነው። በጓርዲዮላ ስር ሰልጥኗል። ነገር ግን 300 ምናምን ደቂቃ ነው በአንድ season የተጫወተው። እሱንም አብዛኛውን ቼልሲ ማን ሲቲ የፕሪሚየር ሊግ ሻምፒዮን ከሆነ በኋላ። የ talent judgment ኡን በተመለከተ ጥያቄ እንድናነሳ ያደርጋል። እንዴት አይነት የተለየ ክህሎት ነው! ይህንን ተጫዋች በየቀኑ አብሮት ልምምድ ሜዳ ያሰራው ስለነበር፣ ምናልባት እንዲጎለብትም ስላገዘው አጠያያቂ ነው በጣም። ያጋጥማል። ትልልቅ ክለቦች የለቀቋቸው ተጫዋቾች በሌሎች ክለቦች ሄደው ጎልተው ትልልቆቹን ክለቦች እንደሚያስቆጩ አውቃለሁ። የሚያጋጥም ነገር ነው። ነገር ግን እዛው በጊዜ ሂደት ውስጥ የሲቲ ባላጋራ ለሚሆን ሌላ ክለብ በቀጥታ ነው ተጫዋቹን አሳልፈው የሰጡት። ምክንያቱም በሲቲ በቃ እድል ብዙ አያገኙ። ምክንያቱም ልክ ሪያድ ማህሬዝ ከለቀቀ በኋላ ዶኩን አመጡ፣ ሌላ የክንፍ ተጫዋች። ኦ በቃ ማህሬዝ ከለቀቀ በኋላ መጫወት ይችላሉ ብሎ ተስፋ አድርጎ ነበር የቀኝ ክንፍ ተጫዋች ሆኖ ለመጫወት። ነገር ግን ለቀቁት ተጫዋቹ። አሁን ይኸው superstar ነው። ከፕሪሚየር ሊግ ምርጡ እንኳን ባይሆን ከፕሪሚየር ሊግ ምርጦቹ አንደኛው፣ ከነ ሳላ፣ ከነ ሳካ፣ በዚህ season ጥሩ perform እያደረጉ ካሉ ተጫዋቾች ጋር ተመሳሳይ ጠረጴዛ ላይ የሚቀርብ ነው ይላሉ ስፔኖች። አንድ he can sit in the same table ምናምን እንደሚሉት ልክ እንደዛ አይነት፣ ከነሱ ባይሻል እንኳን ቢያንስ ከነሱ እኩል የፕሪሚየር ሊግ superstar ነው። አሁን ጥያቄ ታነሻለሽ፣ እንዴት ነው እንዲህ አይነት ባለ ክህሎት ተጫዋች አንደኛ እዛው እያለ በጣም ጥቂት የመሰለፍ እድል ያገኘው፣ ሁለተኛ እንዴት ነው የተሸጠው? ተጫዋቹ እኮ እንዲያው የበለጠ መጫወት ስለምፈልግ በውሰት ስጡኝ ነው የጠየቀው። በውሰት ስጡኝ ነበር ያለው። ነገር ግን no፣ በውሰት አንሰጥም፣ ወይ ትሸጣለህ ወይ ትቆያለህ። በውሰት የሚባል ነገር የለም። ከአቴንሱ የዩኤፋ ሱፐር ካፕ ጨዋታ በኋላ በግልጽ ሚዲያ ላይ የተናገረው ፔፕ ጓርዲዮላ ይሄንን ነው። ግን የሲቲ ማጣት ለቼልሲ ማግኘት ነው። ለቼልሲ ብዙ ትርፍ ነው የሆነው። ስለዚህ ትላንትና ጨዋታው ላይ ልክ ነው የፍጹም ቅጣት ምት ነው ያስቆጠረው። ሁለቱም የፍጹም ቅጣት ምቶች አንድ ሪከርድም አሻሽሏል። በፕሪምየር ሊግ ታሪክ 11 የመጀመሪያ የፍጹም ቅጣት ምቶቹን በመሀል ምንም ሳይስት ያስቆጠረ አንድ ተጫዋች ብቻ ነው የነበረው። ያያ ቱሬ ብቻ ነው የነበረው። አሁን 12ኛ የፍጹም ቅጣት ምቱ ነው ትላንትና አራተኛዋን እና በፓኔንካ ያስቆጠራትን ጎል ሲያስቆጥር ያስቆጠረው። 12 የፍጹም፣ ማንም የፕሪሚየር ሊግ ተጫዋች፣ ማንም ተጫዋች ይህንን አላደረገውም። ከዚህ ሃሪ ኬን accomplished የፍጹም ቅጣት ምት፣ የተዋጣለት የፍጹም ቅጣት ምት መቺ፣ አለን ሺረር የተዋጣለት የፍጹም ቅጣት መቺ ነው። ሩድ ቫን ኒስተልሮይ እንደዛ ነበር። ላምፓርድ እንደዛ ነበር። ሌሎችም። ነገር ግን እሱ ይህንን ማድረግ ችሏል። ስለዚህ ግለሰቦች አሉት። ቼልሲን አዝናኝ የሚያደርገው ፓልመር እኔ ብዙ ጊዜ እለዋለሁ artistic ነው፣ አርቲስት ነው በቃ፣ እና እንደ throwback 10 ቁጥር ነው። የሆነ ጊዜ እናያቸው እንደነበሩ አይነት 10 ቁጥር ተጫዋቾች ነው። ለዚህ የሚስማማ በዚህ ዘመን እግር ኳስ ምናልባት structured ስለሆነ አይደለም፣ የታጠረ የ system እግር ኳስ ስለሆነ አንዱ ጥርጣሬ ጓርዲዮላም ባይናገረውም እሱን በተመለከተ ነበረው የሚባለው concern እሱ ነው። ጓርዲዮላ የ system አሰልጣኝ ነው። ለተጫዋቾች የተገደበ ነጻነት ነው የሚሰጠው። የሚያዝናና ቡድን ቢሆንም፣ ጎሎች የሚያስቆጠር ቡድን ቢሆንም፣ dominant ቡድን ቢሆንም ግን የ system ቡድን ነው። ፓልመር ደግሞ የሆነ off the cuff ተጫዋች ነው። ነጻነት የሚፈልግ ተጫዋች ነው እና ይህንን ነጻነት አምና በተወሰኑ ጨዋታዎች ላይ ፖቼቲኖ፣ ዘንድሮ በብዙ ጨዋታዎች ላይ ውድድር ዘመኑ ከተጀመረበት ጊዜ ጀምሮ ከአንድ ጨዋታ በስተቀር በሌሎቹ ጨዋታዎች ላይ ነጻነት ነበሩ እና በማዝናናት በኩል የተለየ ተጫዋች ነው። ግን ፍሬያማ ነው ደግሞ። አሁን ትላንትና በዋና ትርጉም በሚሰጡ stat ኦች በሙሉ ቀዳሚ ተጫዋች እሱ ነው። በ dribble ኦች፣ በፈጠራቸው የጎል እድሎች፣ በተሰሩበት ጥፋቶች፣ በጎሎች ደግሞ በ assist፣ በጎል ላይ በነበረው ቀጥተኛ ተሳትፎ፣ በእነዚህ ሁሉ በትርጉም ባላቸው ሜትሪኮች በሙሉ የጨዋታው ኮከብ የነበረው ኮል ፓልመር ነው።
ግለሰቦች አሉት። ሌላኛው ሳንቾ ነው። የሳንቾን ክህሎት በተመለከተ ጥርጣሬ ነበር አይመስለኝም። ድሮም ቢሆን የእሱን ተሰጥኦ በተመለከተ ጥርጣሬ ነበር አይመስለኝም። 2020 2021 ወደ ማንቸስተር ዩናይትድ ከመምጣቱ በፊት የባሎንዶር ለማሸነፍ እድል አላቸው ከሚባሉ ወጣት ተጫዋቾች መካከል አንደኛው ነበር። ምክንያቱም በዶርትሙንድ star ስለነበር። ያለ ምክንያት አይደለም ክሎፕ ወደ ሊቨርፑል ሊወስዱት የፈለጉት፣ ያለ ምክንያት አይደለም ማንቸስተር ዩናይትድ ከ2 ክረምቶች ከፍ ያለ ጥረት በኋላ በ80 ምናምን ሚሊዮን ዩሮ ተጫዋቹን ወደ ማንቸስተር ዩናይትድ ያመጣው። Technician፣ በተለይ ለትልልቅ ቡድኖች ደግሞ የሚሆን ተጫዋች ነው። ምክንያቱም ትልልቅ ቡድኖች በ low block ከሚጫወቱ ቡድኖች ጋር ነው ብዙ ጊዜ የሚጫወቱት። እሱ ደግሞ በጠባብ space፣ እንዲያውም እያሰብኩ፣ እርግጠኛ አይደለሁም ሊሆን ይችል ይሆን አላውቅም፣ ግን ለምሳሌ ለሩበን አሞሪም አይነት አሰልጣኝ 60-70% ኳስ ይቆጣጠራል። የተጋጣሚ ቡድን በቀደም ኖቲንግሃም ፎረስት እንዳደረገው በ tight space ይጫወታል። Still እንጠራጠራለን። ራሽፎርድ በጠባብ space መጫወት የሚችል ተጫዋች ነው። ጋርናቾ በጠባብ space መጫወት የሚችል ተጫዋች ነው እንላለን። ድብን አድርጎ መጫወት ይችላል ሳንቾ ግን፣ ምክንያቱም ቴክኒካዊ ችሎታ የላቀ ነው። ከሁለቱ 10 ቁጥሮች አንዱ ሆኖ መጫወት ይችላል። ሶስት አራት ቦታ መጫወት የሚችል ነው። ግን ደግሞ ተጫዋቾችን በተመለከተ ከታክቲካዊ ጉዳዮች የበለጠ የስነ ልቦና ጉዳይ እንዴት ወሳኝ እንደሆነ፣ ያሉበት environment ተጫዋቾች ካልተመቻቸው produce ማድረግ አይችሉም። ይሄ ለአመታት የታየ ችግር ነው በማንቸስተር ዩናይትድ። ወደ ዶርትሙንድ ድንገት ሲሄድ ሌላ ተጫዋች ሆነ። ለ10 ዓመት በማንቸስተር ዩናይትድ ውስጥ ተጫዋቾች ይባክኑ ነበር። ሳንቾ ብቸኛው ተጫዋች አይደለም። ጉዳዩ ከቴንሃግ ጋር የነበረው ግንኙነት ብቻ አይደለም። ከዚያ በፊት የነበረ form ኡም ጥያቄ የሚያስነሳ፣ ድንገት ከዛ environment ከወጣ በኋላ ጥሩ የሚጫወት ከሆነ ግን የምጠይቀው ሌላውን ቦታ ነው። በእኔ በኩል ትላንትናም ያንን ያየ ነው። ወደ ጨዋታው ቼልሲን የመለሰውን ጎል ሀዛር የሚያስቆጥረው አይነት ጎል ነው። Cut አድርጎ ነው የመጣው። ሁለት ሶስት ተጫዋቾች አልፏል። ከዛ ፍሬዘር ፎስተር እድል አልነበረውም። ጥግ ላይ low and hard ነው ኳሱን የመጣው። ቼልሲ ወደ ጨዋታው የተመለሰው በሱ የመጀመሪያ ጎል ነው። ግን ሁለተኛ ጎል መቆጠሩም process ውስጥ ነበር። በጣም አስደናቂ ተጫዋች ነው። የፍጹም ቅጣት ምት ሲሰጥ በኋላ ፓልመር ላይ የተሰራው ጥፋት፣ pass ኡ ጥቂት የዘገየ pass ሊመስል ይችላል። ግን በኋላ ሳር ጥፋቱን ሲሰራ ግን ቢያንስ ለፓልመር pass ኡን ያቀበለውም ሳንቾ። በጨዋታው በመጀመሪያ አጋማሽ ከሱ የበለጠ የጎል እድል የፈጠረ ተጫዋች አልነበረም ሜዳ ውስጥ። ስለዚህ በግለሰብ ደረጃ እንዲህ እያልኩኝ የቼልሲን ሁሉንም የማጥቃት ተጫዋቾች ማንሳት እችላለሁ። ግን ደግሞ የቡድን ስፖርት ነው። በእነዚህ ተጫዋቾች መካከል ደግሞ የሚታይ አስደናቂ አስደናቂ ኬሚስትሪ አለ እና በማዝናናት፣ ውጤታማ በመሆን፣ ጎሎች በማስቆጠር፣ የጎል እድሎች በመፍጠር፣ ይህንን በመሳሰለው ነገር በሙሉ ከፕሪምየር ሊግ ምርጥ ቡድኖች መካከል አንደኛው ነው። ለዋንጫ ይፎካከራል አይፎካከርም፣ በቀደም ሰፊ ፕሮግራም ስለሰራንበት ወደዛ ነጥብ አልመለስም። ግን ስለ ቶተናምም ማውራት ደግሞ አለብን በዛው ልክ። የዛሬ 2 ሳምንት ሲቲን 4-0 አሸንፈው አሁን መንደርደሪያቸው ይሆናል በቃ ተባለ የአንጅ ፖስቴኮግሉ ቡድን። ምክንያቱም እንደዚህ አይነት ምንድነው falls down አለ፣ የሆነ ሰሞን በቃ የተነሱ ይመስላል። ራሱ አንጅ ማን ነው ዴያን ኩሉሴቭስኪ ማንቸስተር ዩናይትድን ካሸነፉ፣ 3-0 ድል ካደረጉ በኋላ በጣም አስደናቂ performance ነበራቸው። ዩናይትድ ልክ ነው ብሩኖ በቀይ ወጥቶ ረጅም የጨዋታውን ጊዜ በ10 ተጫዋች ነው የተጫወተው። ግን ብሩኖ ሜዳ ውስጥም በነበረበት ጊዜ በነዛ 40 ደቂቃዎች ቶተንሃም ከፍተኛ የጨዋታ ብልጫ ነበረው። ይሄኛው የዩናይትድ ቡድን ብዙ ችግር ያለበት ቡድን ስለሆነ ምናልባት ለዛ performance ያንን ያህል የተጋነነ credit አንሰጥ ይሆናል። ነገር ግን ትልቅ ቡድን ነው ማንቸስተር ዩናይትድ እና ራሱ ኩሉሴቭስኪ ከጨዋታው በኋላ አሁን አሁን ነው የቶተንሃም season የጀመረው አለ። እንነሳለን አሁን ከዚህ በኋላ አለ። ግን በዚህ ውድድር ዘመን አንድ ጊዜ ብቻ ነው ሁለት ተከታታይ የፕሪሚየር ሊግ ጨዋታ ያሸነፉት። ያንን ያህል ወጥ ያልሆነ ቡድን ነው፣ የምትገምቺው ቡድን አይደለም። የዛሬ 2 ሳምንት እንደዚህ አይነት ከፍተኛ ብልጫ ወስዶ ሲቲ ሜዳ ላይ 4-0 አሸንፎ ጓርዲዮላ በሊግ football እንደዚህ አይነት ሽንፈት ገጥሞት አያውቅም። በአራት የጎል margin ተሸንፎ አያውቅም። ልክ ነው፣ ሰሞኑን በአጠቃላይ ችግር ያለበት ቡድኑ ግን ቢሆንም ብዙ credit ሊሰጠው የሚገባ performance ነው የነበረው። ደግሞ ከፖስቴኮግሉ መደበኛ አጨዋወትም የበለጠ direct፣ የበለጠ የመልሶ ማጥቃት ቡድን አድርገውት ኳስ ለመቆጣጠር የሚሞክር ቡድን ሳይሆን ግን ትንሽ defensive block ኡን ወደ ኋላ መለስ አድርጎ በመልሶ ማጥቃት የሚጫወት ቡድን ሆኖ ነው ጨዋታውን ያሸነፈው። በሳምንቱ ግን ከፉልሃም ጋር አቻ ተለያየ። በፉልሃም መሸነፍም ይገባው ነበር። ከዛ በኋላ ከሮማ ጋር አቻ ተለያየ። ከዛ በኋላ በባለፈው ጨዋታ ተሸነፈ። ለዚህ ነው ሰዎች Spursy የሚሉት። እኔ ለምሳሌ ማስታወሰው የቶተንሃም የመጀመሪያ ጨዋታ ወይም በደንብ ትዝ የሚለኝ ጨዋታ ማንቸስተር ዩናይትድ ከቶተንሃም ያደረጉት ጨዋታ ነው። 2002 ሊሆን ይችላል። 3-0 ይመራ ነበር ቶተንሃም እስከ ረፍት ድረስ ማንቸስተር ዩናይትድ። ከዛ ከረፍት በኋላ 5-3 ነው ማንቸስተር ዩናይትድ ያሸነፈው። ልክ እንደዚህ አይነት ታሪክ ያለውን በፕሪሚየር ሊግ ታሪክ ሁለት እና ከዛ በላይ በሆነ የጎል margin ሲመራ ቆይቶ በነዛ ጨዋታዎች ማሸነፍ፣ ብዙዎቹ ጨዋታዎችን የተሸነፈ ባለሪከርድ ቡድን ቶተንሃም። ይሄ የቡድኑ ታሪክ ውስጥ ይሁን፣ አንድ የጆርጂዮ ኬሊኒ እንዳለው "It's Spurs, it's in their history" አለ። አንድ ጊዜ ከዩቬንቱስ ጋር ተጫውተው ቶተንሃም በጣም ከፍተኛ ብልጫ ወሰደ፣ 1-0 ይመራ ነበር። በኋላ ዩቬ ደካማ ነበር፣ ግን 2-1 አሸነፈ እና ሲጠየቅ ታሪክ ውስጥ ነው እኮ ያለው፣ የቶተንሃም ታሪክ ውስጥ ነው ያለው አለ። ታሪክ ይሁን ምን ይሁን አላውቅም። ምክንያቱም ቶተንሃም ሁልጊዜ እንደዚህ አይነት implosion ያለው ቡድን፣ ድንገት የሚፈራረስ ቡድን ነው። በተለይ ደግሞ በእንደዚህ አይነት ጨዋታ ሲሆን አሁን እንዳነሳሽው ነው፣ ዳንኤል ሌቪን ማንም የሚጠይቃቸው አይታወቅም። ቶተንሃምን በጣም ዘመናዊ ስቴዲየም ገንብተውለታል። በአውሮፓ በዝመናው፣ በቴክኖሎጂው፣ በምኑ አንደኛ ነው የሚባል ስቴዲየም አላቸው። ልምምድ ሜዳው ሁሉ state of the art ነው። በጣም አስደናቂ የልምምድ ሜዳ ነው ያላቸው። ግን ለእነዚህ facility ዎች የሚሆን ቡድን የለም። ለእነዚህ facility ዎች በተለይ ፖቼቲኖ ከለቀቀ በኋላ በፍጹም ቶተንሃም ያኔም ቢሆን የዋንጫ ቡድን አልነበረም። ግን ቢያንስ ቻምፒየንስ ሊግ የሚፎካከር፣ እስከ ቻምፒየንስ ሊግ ፍጻሜ የሚሄድ፣ በአንዳንድ season ኦች ለፕሪሚየር ሊግ የሚፎካከር፣ ተጫዋቾች የሚጎለብቱበት፣ ለትልልቅ ብሔራዊ ቡድኖች የሚጠሩ ተጫዋቾች እናይ ነበር ቶተንሃም ውስጥ። አሁን እንደዚህ አይነት ቡድን አይደለም ባለፉት ጥቂት ዓመታት እያየን ያለ ነው። ስለዚህ ዳንኤል ሌቪን የሚጠይቅ ሰው የለም። 20 ምናምን ዓመት በዚሁ ኃላፊነት ውስጥ ነው ያሉት። በየጊዜው አሰልጣኝ ይቀየራል፣ በየጊዜው ተጫዋች ይመጣል ይወጣል። ግን ቶተንሃም ተመሳሳይ ነው። ግን እንደዚህ አይነት ጨዋታዎች ደግሞ ከቼልሲ ጋር የሚደረጉ፣ ከአርሰናል ጋር የሚደረጉ ጨዋታዎችን መሸነፍ ግን የቶተንሃም ደጋፊዎች በተለይ ጨዋታዎቹ ባላቸው ስሜታዊ ዋጋ ምክንያት ብዙ አይታገሷቸውም የቶተንሃም ደጋፊዎች። አሁን ለነገሩ ከዚህ ሽንፈትን በፊት በቃ ብዙዎቹ የቶተንሃም ደጋፊዎች ፊታቸውን እያዞሩባቸው ነው አሰልጣኙ ላይ። ስድስት ጊዜ ተጫውተዋል ከቼልሲና ከአርሰናል ጋር፣ ሶስት ጊዜ ከአርሰናል ጋር፣ ሶስት ጊዜ ከቼልሲ ጋር ተጫውተዋል። አንዱንም ጨዋታ አላሸነፉም። በእነዚህ ስድስት ጨዋታዎች አንድ ነጥብ ነው ያገኙት። አንድ ነጥብ ብቻ ነው ያገኙት። ባለፈው የውድድር ዘመን ወደ ኤምሬትስ ሄደው 1-1 የተለያዩበት ጨዋታ። ስለዚህ ከፍ ያለ ስሜት ባለበት፣ በሁለት የሚጠላሉ fan base ኦች ባሏቸው ክለቦች መካከል በሚደረግ ጨዋታ የትላንትናው አይነት እጅ ላይ የገባ ውጤት ሲሾልክ ደጋፊዎች ብዙ አይታገሱም። ስለዚህ አሰልጣኙ የመሰናበታቸው ጉዳይ የጊዜ ጉዳይ ብቻ እየመሰለ ነው። አሁን በጣም የሚወደዱ ናቸው። በግትርነት እንበለው naivete የሚሉት እንደዛ ገራገርነት ቡድናቸው በዛ አይነት ፍልስፍናን በተመለከተ፣ የጨዋታ እምነትን በተመለከተ ይሄ naive idealism የሚባላል። በቃ እንዲህ ነው መጫወት ያለብን ብለሽ ታስቢያለሽ፣ ግን እዛ ላይ በጣም የበዛ ገርነት ይኖራል። Pragmatic አይደሉም ጭራሽ፣ ወይም purist ናቸው፣ ግን ምንም አይነት sense of pragmatism የለም። አሁን ትላንትና ልክ ቡድናቸው 2-0 መራ፣ ጎል እንደሚቆጠርባቸው እርግጠኛ መሆን ትችላለሽ። ቶተንሃም ጎል ካልተቆጠረባቸው በ structure ኡ ምክንያት ሳይሆን በሁለቱ የመሀል ተከላካዮቻቸው እና በግብ ጠባቂያቸው ተናጠላዊ ክህሎት ካልሆነ በስተቀር የቶተንሃም አጨዋወት ጎል እንዲቆጠርበት የሚያደርግ አይነት ነው። ስለዚህ ይሄ ደግሞ በረጅም ጊዜ አያስኬድም። በተለይ ደግሞ ልክ እንደ ሴልቲክ ወይ ከዚህ በፊት እንዳሰለጠኑባቸው ክለቦች አይነት የፋይናንስ upper hand ከሌላቸው በስተቀር dominate የሚያደርግ ቡድን መስራት አይችሉም። የሆነ ጊዜ ይሆናል፣ የሆነ ጊዜ ሲሰራ ታየዋለሽ፣ የሆነ ጊዜ አይሰራም። ምክንያቱም sustain አይደረግም እንዲህ አይነት ችግር። እና ባለፈው የውድድር ዘመን አምስተኛ ሆኖ ነበር የጨረሱት። ለቻምፒየንስ ሊግ ቦታ ተፎካክረዋል። ነገር ግን ያለፈው የውድድር ዘመን ላይ እንደምታስታውሹ በአውሮፓ ውድድር ላይ አልተሳተፉም። ስለዚህ በሳምንት ለአንድ ጨዋታ ብቻ ነበር ይዘጋጁ የነበሩት። Credit መሰጠት አለበት። ሀሪኬን ከለቀቀ በኋላ የነበረ የውድድር ዘመን ነው። ሀሪኬን ለ9 ዓመት 30 ጎል ያስቆጠረ ተጫዋች ነው። ነገር ግን አሁን ያላቸው ባለፈው የውድድር ዘመን ይዘው የጨረሱት የነጥብ ብዛት ኮንቴ ከስንት ማዕበል በኋላ ሲለቅ ከነበረው በ6 ነጥብ ብቻ ነበር ይሻል የነበረው። እሱንም ክርስቲያን ስቴሊኒ የሚባሉት የኮንቴ ምክትል የመጨረሻዎቹን ሰባት ጨዋታዎች በአሰልጣኝነት መርተው አምስቱን ተሸንፈው ማለት ነው። አሁን ከ40 የፕሪሚየር ሊግ ጨዋታዎች 19ኙን ተሸንፏል እና ትላንት ከጨዋታው መጀመር በፊት አንድ interview ነበረው ዶሚኒክ ሶላንኬ። በቀናችን ቀናችን ሲሆን ማንንም እናሸንፋለን አለ። ቀናችን ሲሆን የሚባል ነገር የለም ማለት consistent መሆን የምትፈልጊ ከሆነ፣ የቻምፒየንስ ሊግ ቡድን መሆን የምትፈልጊ ከሆነ ወጥ መሆን አለበት። ቀኔ ሲሆን የሚባል ነገር የ moody ቡድን ባህሪ ነው። እና ትላንትና እንዲህ አይነት የአሰልጣኙ ምንድን ነው አንዳንድ ሰዎች tactical idealism ይሉታል። በቃ በምኞት እንጂ ሊሆን አይችልም።
እና አሰልጣኙ ከዚህ በፊት በሴልቲክ ሰርቶላቸዋል። ግን ሴልቲክ ከሌሎቹ የስኮትላንድ ክለቦች አንጻር ከፍ ያለ resource አላቸው። አሁን ሰዎች የሚሉት የቼልሲ አይነት በጀት ቢኖራቸው፣ የማንቸስተር ሲቲ አይነት በጀት ቢኖራቸው ምናልባት ያኔ የተትረፈረፈ talent ስለሆነ ያለው ገና እንደ ቤርግቫል ወይ አርቺ ግሬይ ወይም ዊልሰን ኦዶቤር አይነት ትንንሽ ልጆች፣ ገና በላቀ ደረጃ ያልተፈተኑ ተጫዋቾችን ነው ክረምት ላይ መጥ ከዶሚኒክ ሶላንኬ በስተቀር ያስፈረሟቸውን ተጫዋቾች በሙሉ ብታይ ለፉክክር የተዘጋጁ የቶተናም የመጀመሪያ አሰላለፍ ውስጥ መግባት የሚችሉ ተጫዋቾች አይደሉም። ሶላንኬ ብቻ ነው high profile ፈራሚያቸው። ከሆነም በቃ በደንብ በላቀ ደረጃ ለመጫወት የተዘጋጁ ተጫዋቾችን ካመጡ ነው dominate ሊያደርግ በስኮትላንድ ሊያደርጉ ይችሉ የነበሩት። ያ ግን የሚሆን አይደለም። ትላንትና በድጋሚ ይሄ በጨዋታው ላይ ተጋልጧል። ይህን ካነሳን የማሬስካን credit ግን መስጠት አለብን። ባለፈው እንዳነሳነው ብዙ ጥርጣሬ ነበር እሱን በተመለከተ ወደ ቼልሲ ሲመጣ፣ ምክንያቱም በፓርማ አስራ ምናምን ጨዋታ አሰልጥኖ ተሰናበተ። በሌስተር አንድ season ነበር ያሳለፈው። ልክ ነው፣ ወደ ቻምፒየንሺፕ መልሷቸዋል። ግን እንደምታወቂው በዚህ በ parachute payment ምክንያት ወደ ፕሪሚየር ሊግ፣ ወደ ቻምፒየንሺፕ የሚወርዱ ብዙዎቹ ክለቦች ተመልሰው ይመጣሉ ብዙ ጊዜ። ስለዚህ ነገሩ የአሰልጣኝ ችሎታ ብቻ ሳይሆን በርንሊ ያንን አድርጎታል። አሁን የፕሪሚየር ሊጉን የደረጃ ሰንጠረዥ ብታይ የክሪስ ዋይልደር ሼፈልድ በጥሩ ሁኔታ ላይ ነው ያለው። አምና ፕሪሚየር ሊግ ነበር። So ከፕሪሚየር ሊግ ገንዘብ ጋር ስለሆነ የሚወርዱት ደግሞ የተወሰኑ ተጫዋቾችን ይዘው፣ የፕሪሚየር ሊግ ደረጃ ላይ የነበሩ ተጫዋቾችን ይዘው ስለነበር የሚወርዱት ተመልሰው ሲመጡ አንዱ ምክንያት ያው እግር ኳስ ተወደደም ተጠላም የበለጠ ገንዘብ ያለው ቡድን የሚያሸንፍበት ውድድር ነው። እሱ መካድ የለበትም። ትላንትና ለዚህ ነው ጄሚ ካራገር አሁን ይሄ እኮ የሆነ ታሪክ አይደለም፣ 1.2 ቢሊዮን እኮ አውጥቷል ቼልሲ፣ ድንገት የፕሪሚየር ሊግ ሻምፒዮን ቢሆን የ underdog story አይደለም አለ። ልክ የሌስተር ሲቲ አይነት ታሪክ አይደለም ይሄ፣ በደንብ ገንዘብ invest ያደረገ ቡድን ነው አለ። እውነቱን ነው። ምክንያቱም ብዙ ገንዘብ invest ተደርጎ አልጠበቅነውም በዚህ ጊዜ ለዋንጫ የተዘጋጀ ቡድን ወይም በዚህ ደረጃ ጥሩ የሚፎካከር ቡድን ይገነባል ብለን ካለፉት ሁለት የውድድር ዘመናት አንጻር እንጂ። ስለዚህ ማሬስካን በተመለከተ፣ ሌስተር ውስጥ የሰራውን ስራ በተመለከተ ከውጤቱ ይልቅ ፍልስፍናው ነው ሰዎችን ስቦ የነበረው። የበለጠ የመልሶ ማጥቃት ቡድን ነበር፣ ግን የ possession ቡድን ያደረገው። ስለዚህ ማንቸስተር ዩናይትድና ቼልሲ አይነት ክለቦች አሰልጣኙን በዋና አሰልጣኝነት ሊቀጥሩት ፈለጉ። ግን በቀደም እንዳነሳነው ጥርጣሬ የነበራቸው ሰዎች ነበሩ። አሁን ትላንትና በጨዋታው ላይ ያደረጋቸው ትኩረት የሚስቡ ለውጦች ነበሩ። በተለይ ሁለተኛው አጋማሽ ሲጀመር እሱ የ fitness ጉዳይ ነው አለ እኮ። ለሮሚዮ ላቪያን ያስወጣሁት የ hamstring፣ የጡንቻ መሳሳብ ይባላል በተለምዶ፣ የ hamstring ችግር ስለነበረበት ተጨማሪ ደቂቃዎችን ባጫውተው ለአራት ለአምስት ጨዋታዎች እናጠዋለን። ስለዚህ የመጀመሪያ አጋማሽ ላይ ተጫዋች መለወጥ ይሻላል በሚል ነው ይህንን የወሰንነው አለ። ግን ያደረገው አንድ ለውጥ ነበር። ሁለተኛው አጋማሽ ሲጀምር በጉዳትም ይሁን በታክቲካዊ ምክንያት ማሎ ጉስቶን አስገባው። ስለዚህ ቀኝ ተከላካይ ቦታ ላይ ተፈጥሮ የቀኝ ተከላካይ ነበር። ስለዚህ እሱ በመጀመሪያ አጋማሽ ካይሴዶ ያንን ቦታ መሸፈን ይችላል፣ ግን ብዙ ይቸገር ነበር። ዴስቲኒ ኡዶጊና ሰን ሂዮንግሚን በነበሩበት የሜዳ ተቃራኒ ስለነበር ይጫወት የነበረው፣ ከነሱ ፊት ለፊት ነበር ይጋፈጥ የነበረው። ስለዚህ የአንድ ለአንድ አጋጣሚዎችን ለመቋቋም የተቸገረባቸው የጨዋታው ምዕራፎች ነበሩ። ደግሞ ሁለት ድብልቅ ኃላፊነት ነው፣ invert ያደርጋል። ስለዚህ በእንቅስቃሴ ውስጥ አማካይ ይሆናል። በእርግጥ ቼልሲ በጨዋታው ላይ ከፍ ያለ ኳስ ቁጥጥር ድርሻ ስለነበረው ተጫዋቹ አብዛኛውን ጊዜ ያሳልፍ የነበረው አማካይ ስፍራ ላይ ነው። ግን ሁለተኛው አጋማሽ ጉስቶ ተቀይሮ ከገባ በኋላ የቼልሲ structure የበለጠ አደገኛ ሆነ። ምክንያቱም ጉስቶ የበለጠ የቀኝ ተከላካይ ነው። ስለዚህ የቶተንሃም የክንፍ ማጥቃት የተመሳሳይ አደገኝነት አልነበረውም። ሁለተኛ የእሱ መግባት፣ ብዙ ጊዜ እንደምናነሳው ጉስቶ ሲገባ ሁለት የመሀል ተከላካዮች አይደለም፣ የመስመር ተከላካዮች አይደለም የሚጠቀሙት፣ ሁለቱን የመስመር ተከላካዮች በ asymmetry ነው የሚጠቀሙት። ለምሳሌ አንደኛው overlap የሚያደርግ ከሆነ አንደኛው invert ያደርጋል ማለት ነው። ለምሳሌ ኩኩሬያ አንዳንዶቹ ጨዋታዎች ላይ፣ ከማንቸስተር ዩናይትድ ጋር የተደረገው ጨዋታ ለምሳሌ ጥሩ ምሳሌ ሊሆን ይችላል። በተለይ በመጀመሪያ አጋማሽ የውጭኛውን ኮሪደር ይዞ የሚጫወት ብዙ overlap የሚያደርግ የመስመር ተከላካይ ነበር። እዛው ጨዋታ ላይ ማሎ ጉስቶ ወደ ውስጥ የሚገባ የ10 ቁጥር ተጫዋች ቦታ pocket ላይ የሚጫወት ተጫዋች ይሆን ነበር። በሌሎች ጨዋታዎች ላይ ግን እንደየጨዋታው አሰልጣኙ adapt ያደርጋል ያንን። ልክ በትላንትናው አጋማሽ፣ በሁለተኛው አጋማሽ ደግሞ እንዳየነው ማሎ ጉስቶ የበለጠ እንደ conventional፣ እንደ መደበኛ የመስመር ተከላካይ ይጫወታል። ኩኩሬያ ውስጥ ለውስጥ underlap ያደርጋል እና አንድ የግራ ክንፉ ቦታ ለሳንቾ ብቻ ነበር የተተወው ማለት ይቻላል። ሳንቾ ደግሞ በጣም አስደናቂ ነበር በጨዋታው ላይ። ስለዚህ አሰልጣኙ ይህንን ለውጥ አደረገ። ግን ይሄ ለውጥ የሌሎችንም ተጫዋቾች ቦታ ወሰነ። ለምሳሌ የመጀመሪያ አጋማሽ ላይ አቻ ማድረግ ነበረበት ኳሱን ሙሉ ለሙሉ ሳተ እንጂ አይደል? አንድ አጋጣሚ ነበረው ኮል ፓልመር፣ ግን ያን ያህል ተጽዕኖ ነበረው ለማለት ያስቸግራል። ሁለተኛው አጋማሽ ላይ ግን ከፔድሮ ኔቶ አጠገብ የተጫወተው፣ አብዛኛውን ጊዜ በቀኝ half space በሚባለው የሜዳ ክፍል ነበር የተጫወተው በአብዛኛው። ይህ በዲዛይን የተደረገ ነው። ምክንያቱም በአንድ ተጫዋች man mark እየተደረገ ነበር በኤቭ ቤሱማ። ኤቭ ቤሱማ አንደኛው ኃላፊነት ፓልመርን በሰው በሰው በመያዝ እሱን mark ለማድረግ የተደረገ ጥረት ነበር። አንደኛ ከሱ አራቀው፣ ከሱ ርቆ እንዲጫወት አደረገው። ምክንያቱም በቶተንሃም ቀኝ በኩል ነው የሚጫወተው በኤቭ ቤሱማ ከሁለቱ ጥልቅ አማካዮች 4-2-3-1፣ 4-2-3-1 የሁለቱም ቡድኖች structure። ነገር ግን የበለጠ ወደ ቀኝ እንዲወጣ አደረገው። ሁለተኛው አጋማሽ ላይ አስደናቂ የነበረው ለዚህ ነው። ጎሎቹ ላይ በቀጥታ የተሳተፈው ግን በአጠቃላይ የቼልሲ ማጥቃት ውስጥም ዋና ሰው የሆነው በዚህ የተነሳ ነው። አንደኛው እሱ ነው። ሁለተኛ የሮሚዮ ላቪያ መውጣት ኤንዞ ፈርናንዴዝን ወደ ኋላ እንዲመለስ እና ከሞይሰስ ካይሴዶ ጋር፣ ካይሴዶ ወደ መደበኛ ቦታ ወደ አማካይ ተከላካይነት ተመልሶ ስለነበር ላቪያ ጥሩ ነበር በእኔ አስተያየት በመጀመሪያው አጋማሽ። ግን በሁለተኛው አጋማሽ የጨዋታ ፍጥነትን የሚወስን ስፍራ ላይ፣ የቡድኑ ልብ ላይ ነው የተጫወተው። የ control room ውስጥ ነው የነበረው ኤንዞ ፈርናንዴዝ። ሰሞኑን በጣም ጥሩ እየተጫወተ ነበር። ነገር ግን ካይሴዶ ደግሞ ከኋላው ስላለ እነዛ የ box crashing ሩጫዎች ማድረግ ይችል ነበር። ጎሉን ያስቆጠረው በዚያ መንገድ ነው። እንደ ካይሴዶ አይነት የተዋጣለት አጨናጋፊ ሲኖር ደግሞ ኳስ መንጠቅ መቀማት የሚችል፣ ከላቪያም የበለጠ ኳስ መቀማት የሚችል ተጫዋች ስለሆነ የተገደበ ሚና አይደለም የነበረው። አሁን ላቪያና ካይሴዶ አንድ ላይ ሲጫወቱ ሁለት sitting አማካዮች ይሆናሉ። ነገር ግን ኤንዞና ላቪያ ወይም ኤንዞና ካይሴዶ አንድ ላይ የሚጫወቱ ከሆነ ግን ካይሴዶ ማን ነው ኤንዞ ፈርናንዴዝ የበለጠ license አለው እና ሰሞኑን በጣም በሚደንቅ ብቃት ላይ ነው ያለው። ጎሎች ማስቆጠር፣ ጥሩ መጫወት፣ ጥሩ mood ላይ ያለ ተጫዋች ይመስላል። ያንን ፕሮግራም ከሰራን በኋላ ጥሩ ነው እየተጫወተ ያለው። እስካሁን ድረስ እየባከነ ነው ብለን ነበር፣ ግን የሁለተኛው አጋማሽ የተጫዋች ለውጥ ወደ ጥልቅ እንዲመለስ አደረገው። ግን መሀል ላይም የቁጥር ብልጫ ነበራቸው። አሁን የአራት የአማካይነት ባህሪ ያላቸው ተጫዋቾች ነበሯቸው። ኤንዞ ነበር፣ ካይሴዶ ነበር፣ ፓልመር የቡድኑ 10 ቁጥር ነው፣ እንደ አማካይ ነው ወይም ትላንትና የቀኝ 8 ቁጥር ሆኖ ሁለተኛውን አጋማሽ ያሳለፈው። በቁጥር መሀል ላይ የቼልሲ ተጫዋቾች ከቶተንሃም ተጫዋቾች ይበልጡ ነበር። ስለዚህ ኳስም የሜዳ ስፍራ territory ም ነበር የተቆጣጠሩት። አሁን xG ውን ካየሽ ያን ያህል ትልቅ የጎል እድል፣ በጣም ያስደንቁ ሙከራዎች አድኗል ፍሬዘር ፎስተር። ግን ቶተንሃምም እድሎች አግኝቶ ነበር። አሁን ቼልሲን በተመለከተ የምጠራጠረው እዚህ ጋር ነው። ለፕሪምየር ሊግ ዋንጫ ሻምፒዮንነት የተዘጋጀ ግብ ጠባቂ ያላቸው አይመስለኝም። የምትገምቸው አይደለም። Moment ኦች አሉት፣ የሚያስደንቁ ሙከራዎች ያድናል አንዳንድ ጊዜ፣ ግን አትተማመኝበትም። በብዙ ጨዋታዎች ላይ አይተናል ይሄንን። የቼልሲ ደጋፊዎች የሚተማመኑበት አይመስለኝም በእኔ በኩል። ዋንጫ የምትወስጂ ከሆነ ደግሞ ከፍ ያለ ጥራት ያለው ግብ ጠባቂ ያስፈልጋል። ለዚህ ነው እኮ የፕሪምየር ሊግ የአመቱ ምርጥ ቡድን ውስጥ ተካቶ አሮን ራምስዴል፣ ነገር ግን በላይኛው የፉክክር ደረጃ ያለው ልዩነት ብዙ አይደለም፣ marginal ናቸው ልዩነቶቹ። ስለዚህ ያቺን margin የሚሰጠኝ ዳቪድ ራያስ ቢሆን፣ ሻምፒዮን አልሆነም still፣ ግን የበለጠ አስተማማኝ ግብ ጠባቂ ነው ዳቪድ ራያ። ከፕሪሚየር ሊግ ሁሉም ግብ ጠባቂዎች የበለጠ ብዙ clean sheet ጠበቀ ባለፈው የውድድር ዘመን። Margins ናቸው፣ በላይኛው የፉክክር ደረጃ ትንንሽ ልዩነቶች ናቸው እና ምናልባት ይህንን ግብ ጠባቂ ማስፈረም ያስፈልጋቸው ይሆናል። ሁለተኛ እንደው አጋጣሚ ነው፣ accident ነው እንበለው፣ የኩኩሬያን ሁለቱን አጋጣሚዎች የተለመዱ ስህተቶች አይደሉም። ግን ቼልሲ ቡድኑ ስህተቶች አሉ። ትላንትና ጥሩ ተጫውተዋል እያለን እኮ ሶስት ጎል ተቆጥሮባቸዋል። ሌላም ጎል ሊቆጠርባቸው ይችል ነበር። አራት ጎል ሊቆጠርባቸው ይችል ነበር። ሰን ያንን የጎል እድል ቢጠቀምበት ነው። ጨዋታው ካለቀ በኋላ የኔ ጥፋት ነው አለ እሱ። ሙሉ ለሙሉ የኔ ጥፋት ነው፣ ያንን ጎል ባስቆጥር ኖሮ ውጤቱ እንደዚህ አይሆንም ነበር አለ። እኔ እንኳን እርግጠኛ አይደለሁም፣ ምክንያቱም ከጨዋታ ውጭ ሊሆን የሚችልበት እድል ነበር ይመስለኝ። ወደ ኳሱ ሄዷል ዴስቲኒ ኡዶጊ፣ የመጫወት intention ነበረው። የተወሰኑ የቶተንሃም ተጫዋቾችን፣ የቼልሲ ተጫዋቾችን ያዘናጋል ደግሞ የሱ ሩጫ። ስለዚህ ጎሉ ቢቆጠር ኖሮ እንደገና በ retrospect የሚታይ ይመስለኛል። ግን የኔ ችግር ነው በቃ ያንን የጎል እድል አገኘ፣ አማራጭ ነበረው፣ ተቀይሮ የገባው ቲሞ ቬርነር ሳይጠቀምበት ቀረ። ግን የግብ ጠባቂን ጉዳይ ካነሳው ሮበርት ሳንቼዝ ለምሳሌ ትላንትና መቼስ የጓርዲዮላ ተከታይ ተደርጎ ነው የሚታየው ኤንዞ ማሬስካ። ግብ ጠባቂዎቹ ኳስ በመጫወት ላይ ያላቸው ክህሎት የላቀ መሆን አለበት። ግን ግማሹን 50% ኡን ብቻ ነው በትክክል ለጓደኞቹ ያቀበሉ፣ ሊያውም ያን ያህል dominate ባደረጉበት።
ያን ያህል የኳስ ቁጥጥር ብልጫ በወሰዱበት ጊዜ ከ40 pass ኦች 19ኙን misplace አድርጓል፣ አበላሽቷል። በጎሎቹ ላይ ኃላፊነት አይወስድም። ነገር ግን የላቀ ግብ ጠባቂ ነው ብዬ አላምንም። በብራይተን bench ሆኖ ነበር፣ በስቲል አስቀምጦት ነበር ሮቤርቶ ዲዘርቢ። እሱን እጠራጠራል። ሁለተኛ ቤኖዋ ባዲያሺል አሁን በዌስሊ ፎፋና መጎዳት ምክንያት ነው እየተሰለፈ ያለው፣ ግን እሱም ስህተቶች የሚሰራ ተከላካይ ነው እና የቼልሲን በተመለከተ የምጠራጠረው እኔ ሲቲ ልክ አይደለም። አሁን ግን ሲቲ ሻምፒዮን ሲሆን የፕሪሚየር ሊጉ ምርጥ defense ነበረው በአመታት ውስጥ maybe ካለፈው season በስተቀር። ሊቨርፑል በክሎፕ ጊዜ የፕሪሚየር ሊግ ሻምፒዮን ሲሆን የፕሪሚየር ሊጉ ምርጥ የተከላካይ መስመር ነበረው፣ ምርጥ ግብ ጠባቂ አሊሰን ነበረው። ሌሎችም ሻምፒዮን የሆኑ ቡድኖችን ብናይ ይሄ department ወሳኝ ነው። አራት ጎል ያስቆጠር ሶስት ጎል የሚቆጠርብሽ ከሆነ እሱ በቂ አይደለም። ሌሎችም ጨዋታዎች ላይ ስለሚታይ ነው። እንዲያውም ባለፈው ሃይደንሃይምን እንኳን እንደዛ ጀርመን ላይ ሄዶ ሲያሸንፍ ዮርጌንሰን የሚባለው ግብ ጠባቂ 11 ሙከራ ማዳን ነበረበት፣ ምክንያቱም ክፍት ነው። በሳውዝሃምፕተኑም ጨዋታ በሌሎችም ጨዋታዎች ይሄ ይታይ ነበር፣ የኖቲንገም ፎረስትን ሲገጥሙ። አሁን ይሄንን በምን ያህል ፍጥነት ይቀርፉታል የሚለው ጥያቄ እንድታነሺ ያደርጋል እንጂ ከፊት ያለው እኔ ከማንም ቡድን የተሻለ ነው ነው። Resource በደንብ አለው። ደግሞ ተጨማሪ ኤስቴቫኦ አሁን ትላንት የብራዚል ሻምፒዮና ሲያልቅ ሁለተኛ ሆኖ የጨረሰው የፓልሜራስ ቡድን ውስጥ ነበር። በጎል ሁለተኛ ነው፣ በ assist ሁለተኛ ነው። ትልቅ ተስፋ የተጣለበት ተጫዋች ነው። ኬንድሪ ዲያስ፣ ኬንድሪ ፓዬስ አላቸው። በጣም ሌላ ብዙ ተስፋ የተጣለበት ነው። አንድሬ ሳንቶስ በስትራስቡርግ ጥሩ የውድድር ዘመን እያሳለፈ ያለ ነው። አሁን ክለብ ውስጥ ያልሆኑ የሚመጡ ተጫዋቾች አሉ፣ ከዚህ በላይ squad ኡን የበለጠ ጠንካራ የሚያደርጉ። የተከላካይ መስመሩ ግን ምናልባት ቼልሲ ይህንን እስከ 30ኛው ሳምንት ድረስ እንዳይገፋ እንቅፋት ከሆነ፣ እስከ መጨረሻው እስከ 30ኛው ሳምንት ድረስ ምናምን ከሄደ ያው በደንብ የዋንጫ ፍክክር ውስጥ አለ ማለት ነው። አሁንም የዋንጫ ፍክክር ውስጥ አለ፣ ግን ይህን sustain የማድረግ ጥያቄ ነው። እኔ ከኋላ ያለውን የቡድኑን department በተመለከተ ጥርጣሬ አለኝ። ግን ከዛ በስተቀር ለቼልሲ ደጋፊዎች ቡድናቸው እንደገና መልሰው እንዲያምኑ ምክንያት የሚሆን ምርጥ performance፣ comeback፣ ውብ ጎሎች አይተናል። የቶተናም ተጫዋቾችን የፍጹም ቅጣት ምት እንዲሰጥ ምክንያት የሆኑ ጥፋቶችን ግን እንደው ይቅር የሚያስብሉ አይደሉም። አንዳንዶቹ ሳርና የኤቭ ቤሱማ ጥፋቶች፣ ካይሴዶና ፓልመር ላይ የሰሯቸው ጥፋቶች፣ አሁን አንዳንዶቹ እንግዲህ ፖስቴኮግሉ ምን ያድርጉ የምትያቸው ናቸው። የግለሰብ ጥፋቶች ናቸው። እነዚህ individual errors ናቸው። እንዲህ አይነት tackle እንዴት እንደሚወርድ አላቅም። ኤቭ ቤሱማ እንዲህ አይነት ጥፋት እንዴት እንደሚሰራ አላቅም። ሳር ሁለቱ የፍጹም ቅጣት ምቶች የተገኙት በዚያ የግለሰቦች ስህተቶች ነው። Wild የሆኑ ጥፋቶች ናቸው። ቶተናም ውስጥም ይሄ ነገር አለ። የሚጫወቱበት እግር ኳስ risky ነው፣ ግን ደግሞ በዛው ልክ ደግሞ ሰዎች እንዲህ አይነት የራሳቸው ሳጥን ውስጥ የሚገርሙ ጥፋቶች ይሰራሉ። የፍጹም ቅጣት ምቶች የተገኙት በዚያ መንገድ ነው። ግን የፍጹም ቅጣት ምት መምታት ደግሞ ቀላል አይደለም። Cold የሚሉት ለዚህ ነው። አሁን አርሰናልም ውስጥ ያለሁ እንደዚህ የአርሰናል ተጫዋቾች የፍጹም ቅጣት ምት አይስቱ፣ ምክንያቱም በ in-game situation ያዘጋጃቸዋል። እንዲያውም ብዙ ጊዜ አይተሽ እንደሆነ የቅድመ ውድድር ዘመን ዝግጅት ሲደረግ ጨዋታዎቹ ካለቁ በኋላ ማንቸስተር ዩናይትድ 2-0 አሸንፎ ግን ደግሞ በመለያ ምት እንለያይ ይባባላሉ። ምክንያቱም የ pre-season ጨዋታ ነው ምናምን፣ ግን still 70,000 80,000 ተመልካች ስቴዲየም ውስጥ አለ። ስለዚህ ልምምድ ሜዳ ላይ ፍጹም ቅጣት ምት መምታትን ከምትለማመጅበት ሁኔታ የበለጠ tension አለ ማለት ነው። የቅድመ ውድድር ዘመን ዝግጅት ጨዋታ ምናምን ግን ቢያንስ ጨዋታ ነው፣ ተመልካች የሚታደመው ጨዋታ ነው። ስለዚህ ተጫዋቾችን በ game situation የፍጹም ቅጣት ምት በዛ ሳይኮሎጂ የፍጹም ቅጣት ምት መምታትን ያስተምራቸዋል። አሁን የአርሰናል ተጫዋቾች አይሰቱ። የፍጹም ቅጣት ምት መምታት የእድል የምናምን ጉዳይ ብቻ እንዳልሆነ የምታየው ለዚህ ነው። ፓልመር እድለኛ አይደለም። ፓልመር የፍጹም ቅጣት ምት መምታት የሚችል technician ም ሁሉም ተጫዋች የፍጹም ቅጣት ምት አያስቆጠርም። ያው ሰሞኑን ምባፔን አታየው እንዴት እየተቸገረ እንደሆነ? የፍጹም ቅጣት ምት የክህሎት ጉዳይ እኮ አይደለም ነገሩ፣ ግን የአእምሮ ስክነትም ጉዳይ ነው። ትላንትና ፓኔንካውን ሲያስቆጥረው ያለፈው የውድድር ዘመን ላይ 94ኛው ደቂቃ ላይ ያሳደገው ክለቡ ቼልሲ ላይ ጎል ሲያስቆጥር የ mental lucidity ውን፣ የአእምሮ መረጋጋቱን ምናምን እኮ ያሳያል። በጣም ስነ ልቦና መረጋጋቱን ያሳያል። ስለዚህ እኔ እንደው እድል ብቻ አይመስለኝም፣ የእሱ ቴክኒካዊ ችሎታም አለ፣ ግን cold የሚሉት ያለ ምክንያት አይደለም። በጣም የተረጋጋም ስለሆነ ነው። ይሄ ትልልቅ moment ኦች የሚያስጨንቁት፣ የለንደን ደርቢ ከቀድሞ ክለቡ ጋር መጫወት እንደዚህ የሚያስጨንቀው ተጫዋች አይመስለኝም። ይሄ ሌላ የተጫዋቹን Character ያሳየናል። የአውሮፓ ዋንጫ final ላይ እኮ ጎል ያስቆጠረ ተጫዋች ነው። ስለዚህ የትልልቅ moment ኦች ተጫዋች ነው። ግን ጥያቄ ደግሞ ነበር አይደለም፣ ትልልቅ ጨዋታ ላይ ይጠፋል የሚል ጥያቄ። ትላንትና ለዚህም ጥያቄ በተወሰነ መንገድ መልስ ሰጥቷል። አስደናቂ ነበር። ከትልልቆቹ ቡድኖች በሙሉ አዝናኙ ያለምንም ጥያቄ ቼልሲ ነው። ዋንጫ ፉክክር ውስጥም አሉበት። አሰልጣኙ ምንም ይበል ጫና defuse ለማድረግ ነው እየሞከረ ያለው፣ ግን የደረጃ ሰንጠረዡ አይዋሽም። ቼልሲ እዛው ጋር ነው ያለው፣ በ4 ነጥብ ብቻ ነው የሚያንሰው። ሊቨርፑል የጉዲሰን ፓርክ ጨዋታ ነው ያለበት፣ የሜርሲሳይድ ደርቢ ነው፣ አትገምቹም እሱን። ሊቨርፑል ነጥብ እንዲጥል መመኘት እንዳለ ሆኖ ግን የራስን ስራ መስራት ደግሞ ያስፈልጋል። ይህንን በሚገባ እያደረገ ነው የማሬስካ ቡድን። ትልቅ ምሽት ነበር።
አሁን እስኪ ደግሞ የተወሰኑ አድማጮችን አስተያየት እንቀበል። ካሰች ኤልፊን የሚለው የሚል አድማጫችን የሚገርም comeback ነው፣ ጥሩ እንቅስቃሴ፣ ጣፋጭ ድል ነበር። ማሬስካና ሰራዊቱ ቼልሲን ወደ ከፍታው በመመለስ ላይ ይገኛሉ። አስታውሶ አሁንም ቢሆን ግን የዋንጫ ፉክክር ውስጥ የለንበትም ብሏል። በሀይሉ ባየሽ ፈራው የሚል አድማጫችን የአመቱ ምርጥ ጨዋታ ብየዋለው። እኔ የማውቀው ቼልሲ ይሄ ነው፣ እስከ መጨረሻው ድረስ የሚፋለም ነው። ትልቅ 3 ነጥብ አሳክተናል ብሏል። ላላላ ፉትቦል የሚል አድማጫችን እንዴት ናቸው? አሁን ማን ለዋንጫ ማን ለ top four እንደሚጫወት አውቀናል። አርቴታ ምን ለማድረግ እየሞከረ እንዳለ ሁሉ አልገባኝም። ገና አሰላለፍ ሲወጣ ጆርጂኒዮ እንዳለ ሳውቅ አበቃ ብዬ ነበር። እንዴት አንድ አሰልጣኝ ተፈጥሯዊ ግራ full back ቴርኒን bench ላይ አድርጎ ፓርቴን የመሰለ ኳስ ለተፈለገው ተጫዋች በፈለገው ርቀት የሚያደርስ ተጫዋችን ቀይ ተከላካይ ያጫውታል? ቼልሲ ቤት በቃው ተብሎ የተሸጠው ተጫዋች ነው። ያውም ፍጥነት የሌለው፣ ጉልበት የሌለው፣ safe pass ብቻ መስጠት የሚወድ ጆርጂኒዮን ያሰልፋል። ይህ ደግሞ ራይስን በነጻነት ወደፊት ሄዶ ማጥቃቱ እንዳያግዝ አድርጎታል። ምክንያቱም ጆርጂኒዮ የሚታመን ስላልሆነ ነው። ይህንን በምንም ሁኔታ ተአምር መቀበል አልችልም። ቴርኔ አዎ ሜዳ ውስጥ ካየነው ብዙ ጊዜ ቢሆንም ትናንት ቢገባ ግን ጆርጂኒዮን በመግባቱ ከተጎዳው አይበልጥም ብሎናል። ረጅም አስተያየት ነው። ለቼልሲ ግን congra፣ በዚህ ዓመት እንኳን ሊጉን ባያሸንፍ ለቀጣይ ዓመት አሳምነው ዋንጫ የሚበላ ቡድን እየሰራ ይገኛል ማሬስካ ብሎናል። ናዛርድ ሰለሞን የሚል አድማጫችን በጭቃ ውስጥ የሚሮጡ ይመስል የአርሰናልና የፉልሃም ጨዋታ በአዝጋሚና ቀርፋፋ ጨዋታ ካየን በኋላ እንደ ነፋስ የሚጋልብ በጎል የታጀበ አዝናኝ እግር ኳስ ከቼልሲና ከቶተንሃም ጨዋታ ተመልክተናል። ኳስ አይተናል። ቼልሲ ከቀድሞውም በላቀ አዝናኝ የጨዋታ ፍሰት ይዞ መጥቷል። በዚህ ወቅት በፕሪሚየር ሊጉ አዝናኝ ጨዋታ የሚያስመለክተን ማን ነው ከተባለ ቼልሲ ነው። ቅርጫት ውስጥ የተጨመረው የኩኩ ጫማ የሁለት ጎሉ ጦሱን ይዞ ሄዷል። የቶተናም ደጋፊዎች የወረወሩት ቅራቅንቦም አሁን ላይ አልሰራም። በእርግጥ የግብ ጠባቂ ሳንቼስ መደናበር፣ የተከላካይ ክፍተት በትንሹም ቢሆን ዋጋ አስከፍሏቸዋል። ቢሆንም ከወገብ በላይ ያለው የነበልባሎች ስብስብ ቼልሲ ሁሌም አሸናፊ ያደርገዋል። የኤንዞና የሳንቾ ሰሞንኛ ብቃት የሚገርም ነው። የፓልመር አስገራሚ ጉዞም እንደቀጠለ ነው። እንደ ጭልፊት ኳስ እየነጠቀ ለሚያስደምመን ካይሴዶም አውርተን አንጠግብም። የአንዱ ብቃት ወረደ ሲል የሌላኛው ተጫዋች ብቅ ይላል። በቃ አሁን ቼልሲ ነው ማየት። ምን አይነት ስብስብ ነው ያለው? በተለይ ከወገብ በላይ ያሉ ተጫዋቾች በየሳምንቱ የሚያሳዩን ብቃት ለጉድ የሚያስብል ነው። ምንም ነገር ካልተፈጠረ አሁንም ቢሆን ግን ቼልሲ ለዋንጫ አይደለም የሚጫወተው ብሎናል። ሁሴን አገኘው አንደኛ በ2024/25 season በቀዳሚነት የሚያጠናቅቁት አንደኛ ቼልሲ፣ ሁለተኛ ሊቨርፑል፣ ሶስተኛ አርሰናል፣ አራተኛ ማንቸስተር ሲቲ፣ አምስተኛ አስቶን ቪላ፣ ስድስተኛ ብሬንትፎርድ፣ ሰባት ኖቲንግሃም ፎረስት፣ ፉልሃም፣ ቶተንሃም ሆትስፐርና ኒውካስትል እስከ 10 ያለውን ደረጃ ይዘው ያጠናቅቃሉ ብሎናል። የመጨረሻ የለበት።
ዩናይትድ እሺ።
ምን ነው?
አይ እኔ ዘሎኝ ነው ሳልሰማ ብዬ ነው።
አይ እኔም የለም ብዬ ሁለቴ ነበር ያነበብኩት መጀመሪያ። እሱ እንዳለው በላይ የሚል አድማጮችን ቼልሲ እያሳየ ባለው አቋም በጣም ደስተኛ ነኝ። አሰልጣኝ ኤንዞ ማሬስካ እንዳሉት አሁን ሀሳባችን ራሳችንን ማሻሻል እንጂ ስለ ዋንጫ ፉክክር ማሰብ አይደለም። በዚህ ዓመት ቼልሲ top four ከጨረሰ በራሱ ትልቅ ስኬት ነው። ነገር ግን ያለብን ክፍተቶች እየሞላን በአሸናፊነት ከቀጠልን ዋንጫ ሊያምረንም ይችላል። ከሁሉም ከሁሉም የማታው ድል ከ2-0 መመራት ተነስተን መቀልበሳችን ያንን ስፐርስ ደጋፊን አፍ ማዛጋችንም የደረጃችን ማሻሻላችንም የለንደን color ማሳየታችንም ድሉን የተለየ ያደርገዋል ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ።